ያ አዩሃ الذين آمنوا እናንተ በጌታችሁ በአላህና እንዲሁም በህግጋቱ ያመናችሁ ወገኖች ሆይ ኢዛ ተዳየንቱም ቢደይኒን በዕዳ ውለታ በምትተሳሰሩበት ጊዜ ኢላ አጀሊን ሙሰማ እስከተወሰነ ቀጠሮ ድረስ ያ አንድ ነገር አበድራችሁ ይህን ያህል ጊዜ ቆይተህ ትከፍላለህ በሚል መልክ ሰዎች ጋር ስትዋዋሉ ማለት ነው። ፈክቱቡ ይህንን በቀነ ቀጠሮ የሚሰጥን ዕዳ መዝግቡት፣ በጽሁፍ አስፍሩት። ተዋለ ታደረ ይረሳልና ኋላ ችግር እንዳያስከትልባችሁ በጽሁፍ አረጋግጡ ይላል። ወለየክቱብ በይነኩም ካቲቡን ቢልዓድል እናንተ ራሳችሁ ለመጻፍ የማትችሉም ከሆነ ሌላ ሶስተኛ አካል አምጡና የጽህፈት ሙያ ያለው በትክክል እናንተ የነገራችሁት ውለታችሁን ይመዝግብላችሁ። ወላ የእበ ካቲቡን አን የክቱብ የመጻፍ ልምድና ሙያ ያለው ሰው ደግሞ ናጻፍልን ብላችሁ ስትጠይቁት ለመጻፍ እምቢ እንዳይልና እንዳይለግም ሁሉም አላህ በሰጠው ሙያው ወገኑን ማገልገል ስላለበት ግዴታው ነውና እናንተ ጻፍልን ብላችሁ ስትጠይቁ እሱ እምቢ ማለትም አይጠበቅበትም አዝዤዋለሁኝ ማለቱ ነው። እና የክቱበ ከማ አለመሁ አላህ አላህ Subhanahu Wa Ta'ala ሌሎችን መሀይም ሲያደርግ እሱን እንደዚህ አይነት ባለሙያና ምሁር አድርጎ እንዳሳወቀውና እንዳስተማረው ሁሉ የአላህን ውለታ መክፈል ስላለበት በዚህ አጋጣሚ ችሎታ ለሌላቸው ወገኖቹ መርዳትና መተባበር ያለበት መሆኑን አውቆ ይጻፍላችሁ ይላል። ፈለክቱ እና አሁንም አዝዤዋለሁና ይህ ጸሐፊ ሰውዬ ይጻፍ። ወልምሊል ለዚ ዐለይሂ الحق እና እሱ ለመጻፍ በሚቀርብበት ጊዜ ዕዳው ያለበት ሰውዬ ይቅረብና ቃሉን ያቀብል። እሱ ለሙያው ነው እንጂ ጻፍ የተባለው የራሱን ሐሳብ እያወጣ የሌለ ነገር እንዳይጽፍ ቃል መስጠት ያለበት የዕዳው ባለቤት ነው። ተገሌ በእንዲህ አይነት ጊዜ ይሄን ያህል ገንዘብ በብድር ወስጃለሁኝ ከእንዲህ አይነት ቆይታ በኋላ እከፍላለሁኝ እያለ ቃሉን እያቀበለው ያኛው ይመዝግብለት ማለት ነው። ወሊየተቂላህ ረበሁ እና የጸሐፊው ሰውዬ ጌታውን አላህን ይፍራ። ያው እነሱ መሀይሞች ናቸው አያውጥም አያነቡትም ብሎ ያልሰጡትን ቃል በመጨመርና በመቀነስ በማዛባት እንዳያምታታ በትክክል የሰጡትን ቃል ብቻ ይመዝግብላቸው ነው የሚለው። አንዳንድ እንግዲህ ተንኮለኛ ጸሐፊ እነዛ ሰዎች ስለማያውቁት ያላሉትን ቃል መካከል ጣልቃ ያገባና ኋላ እንዲጣሉ ያደርጋቸዋል። ይህ እንዳይሆን ይጠንቀቃል። ወላ የብኸስ ሚንሁ ሸይአ እነሱ ከሰጡት ቃል ወይም ሂሳብ ምንም ነገር አያጓድል። ያንን የሰጡትን ቃል በሚገባ ይመዝግብላቸውና እንደገና ዙሮ አንብቦ ያረጋግጥ ማለት ነው። እና እንግዲህ አላህ Subhanahu Wa Ta'ala የኢኮኖሚንም ጉዳይ ቸል ያላለው መሆኑን ያሳየናል ማለት ነው። ዝምና በሁሉም ነገር ትኩረት ይሰጣል። እና ኢኮኖሚን በሚመለከት እንግዲህ ሰዎች በገበያ ዓለም ብዙ ውለታዎችን ይዋዋሉና ለዚህ ነገር ትኩረት በመስጠት ይህንን ረጅም አያት በዚህ ጉዳይ ላይ ነው እንዲያተኩር ያደረገው። በዚህ መልክ ሲዋዋሉ ሲውል ሲያድር መርሳት መዘንጋት ስለሚኖር በጽሁፍ የያዙት ሂሳባቸውን፣ ለመጻፍም ካልቻሉ ደግሞ ሌላ ሶስተኛ አካል ጋብዘው ያጽፉ። ያ የሚጋበዘው ክፍልም እምቢ እንዳይል ወይም ደግሞ በልግም ተበሳጭቶ ያልሰጡትን ቃል በመስጠት ችግር እንዳይፈጥርባቸው በማለት በአጠቃላይ ሁሉን ነገር በተስተካከለ መልኩ ስርዓት ያስይዘዋል ማለት ነው። فإن كان الذي عليه الحق سفيها أو ضعيفا ይህ የብድሩ ዕዳ ያለበት ሰውዬ አስተሳሰቡ ደካማ ሞኝ ቢሆን ወይም ደግሞ በተፈጥሮው ችግር ያለበት ለመናገር የማይችል ዱዳ ወይም በጣም እድሜው የገፋ ሽማግሌ አሮጊት ቢሆን ወይም ደግሞ አውላ የስተጢዕ በተለያየ ምክንያት ችሎታ የሌለው ወይ ቋንቋው የተለየ ይሆንና የሚዋዋላቸው ሰዎች ጋራ በቋንቋ የማይግባባ የሆነ እንደሁሳ አይዩሚለሁ ራሱ ቃሉን ለመስጠትና ለማስመዝገብ በቀጥታ ችሎታ ከሌለው ፈሉምሊል ወልዩሁ ቢልዓድል እሱን የሚተካው ወኪሉ ወይም ዋቢው ዘመዱ የሆነው ሰውዬ ከሱ ሐሳቡን ተቀብሎ በመወከል ለዚህ ለጸሐፊው ቃሉን በመስጠት ያስመዝግብለት ይላል። አሁን ደግሞ እንደገና ሶስተኛ አካል ላይ እንዲሄድ ያደረገው ማለት ነው። ይሄ የዕዳው ባለቤት መጻፍ አይችልም ነበረ። ለጸሐፊው ቃሉን እየሰጠ ያለበትን ዕዳ እየነገረ ያጽፍ ተብሏል። እሱ ራሱ ሰፊ እንደሞኝ ያለ ነገር፣ እንደ እብድ ያለ ነገር ወይም ህፃን ነገር ወይም ደግሞ በጣም እድሜው የገፋ የጃጃ ሽማግሌ ወይም ደግሞ ቋንቋው ጸሐፊው ጋራ የማይገናኝ እሱ የሚያውቀው ቋንቋና ጸሐፊው የሚያውቀው ቋንቋ የተለያዩ ከሆነስ ምን ይሆናል ከተባለ የዛ ጊዜ ደግሞ የዚህ የደኛው ወኪል ወይም ዋቢ የሆነ ሰው ይፈለግና የሚያምነው ሰው ያ ከሱ ሐሳቡን ከወሰደ በኋላ እንደገና ለጸሐፊው ኢምላ እያደረገ ያስመዝግብለት ይላል። ወስተሽዱ ሸሂደይኒ ሚን ሪጃሊኩም፣ በተጨማሪም ደግሞ ጽሁፍ ብቻውን በቂ ስለማይሆን ከእናንተ ከሙእሚኖቹ መካከል ሁለት ሰዎች ለዕዳው እማኝ አድርጉ። በተወሰነ ጊዜ ይህን ያህል ገንዘብ ገሌ ተገሌ ተቀብሏል፣ በእንዲህ አይነት ጊዜ ከፍላለሁ ብሎ ቃል ገብቷል የሚል ምስክሮች አድርጉ ነው የሚለው። فإن لم يكونا رجلين ለምስክርነት ሁለት ሰዎች ካልተሟሉ ፈረጁሉ ወምራአታን አንድ ወንድና ሁለት ሴቶችም ሊሸፍኑ ይችላሉ ይላል። እና አንድ ወንድ ከተገኘ በዛኛው ወንድ ፈንታ ሁለት ሴት ቢተካበት ይችላል ይላል። ሴቶች ግን ለአንድ ወንድ ሁለት ለምን ሆኑ ለሚለው ጥያቄ መልስ ይሰጥበታል ራሱ ማለት ነው። እና እነዚህ ምስክሮች በታዛቢነት እንዲገኙ ሚመን ተርደውነ ሚነ ሹሃዳ፣ እነዚህም ሰዎች ደግሞ ከምስክሮች እናንተ የምትወዷቸውና የምታምኗቸው ሰዎች መሆን አለባቸው፣ በዲናቸው ማለት ነው። በዲናቸው የታመኑ የማይወሹና የማያጭበረብሩ ከሆኑት ሰዎች ሁለት ወንዶች ወይም አንድ ወንድና ሁለት ሴቶች እንዲታዘቧችሁ አድርጉ ይላል። እና ምን ተርደውነ የሚለው በዲኑ በኩል ገሌ ይዋሻል ያታልላል የማይባል ታማኝ ሰው ማለት ነው እንጂ በግል ቅራኔ ኢማን እያለው እገሌን አልወደውምና ምስክር አይሆንልኝም ማለት አይገባም። ምክንያቱም የሚመሰክረው ያ ሰው ለአላህ ለዲኑ ብሎ ነውና ማለት ነው። እና ሴቶች ግን በአንድ ወንድ ፈንታ ሁለት እንዲሆኑ የተደረገበት ምክንያቱ ምንድነው? አንተዲለ ኢህዳሁማ አንዷ ምናልባት ሐሳቡን የሳተችውና የዘነጋችው እንደሆነ ፈቱዘኪረ ኢህዳሁማ አልኡኽራ ሌላኛዋ ያችን የዘነጋችውን ለማስታወስና ተደጋግፈው የአንድ ወንድ ሐሳብ ያህል ለማቅረብ እንዲችሉ ነው ይላል። ሴቶች በተፈጥሯቸው አስተሳሰባቸው ከወንዶች ይለያል። ብዙ ጊዜ ስሜት ያጠቃቸዋል ይባላል። በኸይር ነገርም ሆነ በሸር ነገር በቀላሉ የመመረዝና ሐሳባቸው የመረበሽ ሁኔታ ያጠቃቸዋል። ያ በሆነ ቁጥር ደግሞ አንድን ሐሳብ በጭንቅላታቸው ብዙ ጊዜ ይዞ መቆየቱ ያስቸግራቸዋል። በተፈጥሮ አላህ ያው ያስቀመጠውን ዕቃ ያውቃልና የነሱ አንጎል ለየት ያለ መሆኑን ማወቁ ነው ማለት ነው። ይህ በመሆኑ እንግዲህ ብዙ ጊዜ ከቆየና ከዘገየ በኋላ የዛ ጊዜ ያያችሁትና የሰማችሁትን ተናገሩ ቢባሉ ሁላቸውም ሙሉ በሙሉ እርግጠኛ ሆነው ያንን የሚያውቁትን ነገር ላያቀርቡ ይችላሉ። ወይ ሂሳቡን ወይ ጊዜውን ያዛቡታል። ግን ሁለት ከሆኑ ከአንድ አንበሳ ሁለት ኮሳሳ እንደሚባለው አንዷ ለሌላዋ ሐሳብ በመስጠት የዛ ጊዜ እኮ በይህ መልክ ነው የተባለው ትዝ ይልሻል በማለት በመጠያየቅ ሁለታቸው ተቀናብረውና ተረባርበው የአንድ ወንድ ሐሳብ ያህል ሊያመጡ ይችላሉና ለዚህ ሲባል ነው ሁለት ሆነው ይመስክሩ ያልኩበት ምክንያቱ ነው የሚለው። ይህ እንግዲህ በጋሊብ ነው። በአመዛኝ ብዙ ጊዜ ወንዶች አንድን ሐሳብ ብዙ ጊዜ ይዘው የመቆየት አቅም ሲኖራቸው፣ ሴቶች ደግሞ ብዙ ጊዜ በቆየ ቁጥር ሐሳብ በቀላሉ ይጠፋባቸዋል። ለዛ ሲባል ነው ሁለት እንዲሆኑ የተደረገው ነው የሚለው። ወላ የበሹሃዳኡ ኢዛ ማ ዱዑ፣ ምስክሮች ደግሞ ለእማኝነት በሚጠሩበት ጊዜ እምቢ ማለት የለባቸውም፣ ሴቶቹም ሆኑ ወንዶቹ ማለት ነው። እንዲህ አይነት ውለታ ልዋዋል ፈልጌያለሁና ቶሎ ታዛቢ ሁንልኝ በሚባልበት ጊዜ አይ ኧረ እኔ እንዲህ አይነት ስራ አለብኝ አልችልም፣ ወይም ደግሞ ኋላ የተጣላችሁ እንደሆነ ፍርድ ቤት እናመስክር እያላችሁ ልታመላልሱኝ ነው ብሎ በመፍራት መሸሽ አይገባም። ይሄ ማህበራዊ ግዴታ ነው። አንዱ ለሌላው መርዳት አለበት፣ ነግበኔ ነው በሱም ይደርሳልና ማለት ነው። እንደገና ደግሞ ኋላ በምስክርነቱ ለማስመስከርና ለማረጋገጥም ሲፈለግ ናመስክርልኝ ሲለው ማጉላላት ወይም እምቢ ማለት አላውቅም መለገም አይገባም። ይህ አማና ነውና የሚያውቀውን ነገር ሂዶ ለመንገር ወደ ኋላ ማለትና ማፈግፈግ አይገባውም ምስክር የሆነ ሰው ይላል። ኢዛ ማ ዱዑ የሚለው እንግዲህ ሁለት አይነት መሆኑ ነው ትርጉሙ። አንደኛ መጀመሪያ ና ታዘብልኝ ሲለው እምቢ እንዳይል ኋላ ችግር ያመጣብኛል ብሎ በመፍራት፣ እንደገና ደግሞ ያንን ታየና ታወቀ በኋላ በሚፈለግበት ሰዓት ደግሞ ናመስክርልኝ ሲለው ፍርድ ቤትም ሆነ ሽማግሌ ፊት እምቢ እንዳይል ይህ የአላህ አማና ነው በማለት እነሱንም ግዴታ ጣለባቸው ማለት ነው። ወላ ተሳሙ አን ተክቱቡ ሰጊራን አው ከቢራን ኢላ አጀሊሂ። የዕዳን ጉዳይ የገንዘቡ መጠን ጥቂትም ትልቅም ትንሽም ቢሆንም እዛው ተዋዋላችሁበት ጊዜ ገደብ ድረስ ከመመዝገብ ቸል እንዳትሉትና እንዳትሰለቹ አሁንም ደግሜ አደራላችኋለሁ ይላል። መጀመሪያ ምክቱቡ ብሎ ነበረ የጀመረው። አሁንም አንዳንድ ጊዜ ዕዳ መጀመሪያ ሲዋዋሉ ጥቂት ከሆነ ገንዘቡ በተለይ አይ ምንም አይደለም አንረሳውም ብለው በስንፍና ይተውትና ኋላ ግን ትንሿ ገንዘብ ትልቅ መዘዝ ታመጣለች ይካዱና ማለት ነው። እና በዚህ እንግዲህ በዕዳ መልክ በምትዋዋሉበት ጊዜ በቃልና በመተማመን ብቻ አትለፉት። ገንዘቡ ትንሽ የሚሆን ትልቅ የሚሆን እዛ ይከፈላል ተብሎ እተወሰነለት ክፍለ ጊዜ ድረስ የገንዘቡ መጠንም የቀጠሮውም ልክ በሚገባ ቁልጭ ተብሎ መጻፍ አለበት። ይህንን ከመጻፍ እንዳትሰላቹና እንዳትሳነፉ ይላል ማለት ነው። ذلكم أقسط عند الله እና ዕዳ በምትዋዋሉ ጊዜ ያን የተዋዋላችሁትን ዕዳ መመዝገባችሁ በወቅቱ እንዲሁም ደግሞ በተጨማሪ ምስክሮች ታዛቢዎችን ማሳወቃችሁ በአላህ ዘንዳ በጣም ቀጥተኛ የሆነ መንገድ ነው። እናንተ ወደፊት ላለመካዳትና ላለመጣላት ዋስትና ይሆንላችኋል ማለት ነው። ወአቅወሙ ሊሸሃዳ ለምስክርም ደግሞ ደጋፊ ነው። የምስክሮች ቃል ደግሞ ከዋለ ታደረ በጣም ጊዜው ሲረዝምባቸው ይረሳሉ፣ ይሳሳታሉ። ጽሁፍ ካለው ግን ጽሁፉ ለነሱ መነሻ ይሆንላቸዋል ማለት ነው፣ ያጠናክራቸዋል። ጽሁፉ ይነበብ ይባላል፣ መጀመሪያ ይነበባል። በዚህ መልክ ነው ወይ እናንተ የምታውቁት ሲባሉ በደንብ ስለሚያስታውሱ አዎን ብለው በቀላሉ እነሱ መልስ ለመስጠት ይደግፋቸዋልና ሁለቱ ነገሮች በመደጋገፍ በሚገባ ሐቁን ይጠብቁታል ማለት ነው። ወአድና አላ ተርታቡ እናንተም ደግሞ በውለታ መልክ ያቆያችሁትን ነገር ጊዜው በቆየ ቁጥር በመርሳት ተንኮል እንኳን ባታስቡ መጠራጠር ይከተላል። ያ መጠራጠር እንዳይመጣም ያቀርባችኋል። የመመዝገቡ ወረቀት የያዘውን አይለቅም እንደሚባለው ከተመዘገበ የፈለገውን ያህል ጊዜ ቢቆይ ያው የተመዘገበው ነገር ነው የሚመጣው ሰው ካልሰረዘውና ካልደለዘው በስተቀር ማለት ነው። እና ላለመጠራጠርም የበለጠ አስተማማኝና አቅራቢ ይሆናል። ኢላ አን ተኩነ ቲጃረተን ሐዲረተን ቱዲሩናሃ በይነኩም ውለታ የምትለዋወጡባት የንግድ ስራ በመካከላችሁ እጅ በእጅ የምትቀባበሏት ካልሆነ በስተቀር